በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። የ17ኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። የማቴዎስ ወንጌል ምዕራፍ 16 ቁጥር 5 እስከ 12 ያለውን በጸሎት መንፈስ ሆነን እናነባዋለን። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ለ5,000 አምስት እንጀራ ስንት መሶብም እንዳነሳችሁ ትዝ አይላችሁምን? ወይስ ለ4,000 ሰባቱ እንጀራ ስንት ቅርጫትም እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልነገርኳችሁ እንዴት አታስተውሉ? እርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ። ቅዱስ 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 የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህ ብዛት ደግሞ ይህንን ቀን የሰጠህን ጌታ ክብርና ምስጋና ላንተ እናቀርብልሃለን። ስለ ቸርነትህም ደግሞ የባሪያዎችህን በደልና ኃጢአት መተላለፋችንን ሁሉ አቤቱ በስምህ ይቅር በል። እንደ ቸርነትህ ጌታ ሆይ ቃልህን ከአርያም እንድትልክልን በድምፅህም እንድታረጋጋን እንድታሳርፈን የቀናውንም መንገድ እንድትመራን ጌታ ሆይ እንጠይቅሃለን። ጊዜውን ባርከው፣ ሰዓቱንም ሁሉ ደግሞ ለአንተ ክብር አውለው። እግዚአብሔር ሆይ ልቦናችንን ሁሉ ወደ ሰማይ ወደ አርያም ወደ መንበርህ ወደ መመስገኛ አደባባይ አቅናልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። ለእኔ ለባሪያህ የምናገርበትን ጥበብና አቅም ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከሰማይ ላክልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የምናየው በዛሬው ዕለት የፈሪሳውያንን እርሾ ነው። የፈሪሳውያንን እርሾ ነው የምናየው። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ ይላል። ወንጌላዊው ማርቆስ ደግሞ በማርቆስ ወንጌል በምዕራፍ 8 ቁጥር 14 ላይ ከአንድ እንጀራ በቀር በታንኳይቱ አልነበራቸውም ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እያሰበ ያለው ከፈሪሳውያን እርሾ እንዲጠበቁ ነው። ደቀ መዛሙርቱ ደግሞ እያሰቡ ያሉት ስላለቀው እንጀራ ነው። እነርሱ ስለ እንጀራ ያስባሉ፣ እሱ ደግሞ ስለ ነፍሳቸው ያስባል። የእግዚአብሔር ሐሳብና የሰው ሐሳብ ብዙ ጊዜ እንደ ሰማይና እንደ ምድር የተራራቀ ነው ተብሏል። እንደ ሰማይና እንደ ምድር የተራራቀ ነው ተብሏል። እግዚአብሔር ለነፍሳችን ያስባል። የስጋችን የተባጀተ ነው፣ የነፍሳችን ግን በምርጫ የምናገኘው ነው። በዚህ ዓለም ላይ የምናገኛቸው ነገሮች ሁሉ የተባጀቱልንና የተዘጋጁልን ናቸው። በዚህ ዓለም ላይ ያለውን ነገር ለማግኘት አማኝ መሆን አያስፈልግም።
አማኝ መሆን ያስፈለገን ከመንፈስ ቅዱስ ደስታ ለመካፈል ርስተ መንግስተ ሰማያትን ለመውረስ ነው። አማኝ መሆን ያስፈለገን የቃሉን በረከትና የእግዚአብሔርን ፍቅር ለመጥገብ ነው። ስለዚህም ደቀ መዛሙርቱ እንጀራ በማለቁ ወይም አንድ እንጀራ በመቅረቱ ልቦናቸው ተጨንቋል። ልቦናቸው ሐሳብ ውስጥ ወድቋል። ያሉት እንጥፍጣፊ በረከት ላይ ነው። ስለዚህም የሚያስቡት እሱን ነው። ጌታ ስለ ሰማይ እየነገራቸው እነሱ የሚያስቡት አሁንም ስለ እንጀራ ነው። ስለ እንጀራ ነው። የእንጀራ ሐሳብ ልቦናቸውን ተቆጣጥሮት ነበረ። መንፈሳዊ ምክሮችንና መንፈሳዊ ማስጠንቀቂያዎችን እንኳ ወደ እንጀራው ነበር የሚተረጉሙት። የሰው ልጅ የሚሰማውን አይደለም የሚሰማው፣ የሚያስበውን ነው የሚሰማው። ጌታ ስለ ነፍስ እየነገራቸው እነሱ ስለ እንጀራ ነው የሚሰሙት። ስለ እንጀራ ነው የሚሰሙት። ከምንሰማው ይልቅ የምናስበው ይቆጣጠረናል። ከምንሰማው ይልቅ የምናስበው ይቆጣጠረናል። አንዳንድ ጊዜ የምንሰማው ፍጹም ሌላ ነው፣ የምናስበውና የምንኖረው ደግሞ ፍጹም ሌላ ነው። ስለ ስፋት እየተነገረ የምናስበው ግን ስለ ጥበት ነው። ስለ ሰማይ እየተነገረ የምናስበው ግን ስለ ምንድን ነው? ስለ ምድር ነው። ስለ ምድር ነው። ይሄ ልቦናችን ብዙ ጊዜ ተርጉሞ ነው የሚሰማው። ተርጉሞ ነው የሚሰማው። ይሄ ልቦናችን የሚሰማውን ነገር ለሐሳቡ ማዳበሪያ ነው የሚያደርገው፣ ለሐሳቡ መግለጫ ነው የሚያደርገው። ስለዚህ ጌታ ስለ ነፍስ ይነግራቸዋል፣ እነሱ ደግሞ ስለ እንጀራ ያስባሉ። ያለቀ እንጀራ፣ የተንጠፈጠፈ በረከት የደቀ መዛሙርቱን ልቦና ተቆጣጥሮት ነበረ። ወገኖቼ የእንጀራን ያህል ስለ ቃሉ ብንጨነቅ በቂ ነበረ። ለሰው ያለንን ይሉኝታ ያህል ለእግዚአብሔር አክብሮት ቢኖረን በቂ ነበረ። ለስጋ የምንሮጠውን ያህል ለነፍሳችን ብንሮጥ በቂ ነበረ። ነገር ግን ሰማይ ከምድር ካነሰብን፣ ነፍስ ከስጋ ካነሰብን በጣም አስቸጋሪ ነው፣ አስቸጋሪ ነው። ያለቁ እንጀራዎች ብዙ ጊዜ ሐሳቦቻችን ናቸው። የተንጠፈጠፉ በረከቶች ሁልጊዜ አይምሯችንን ይቆጣጠሩታል፣ ይቆጣጠሩታል። ብዙዎቻችን ቀጥሎ ምን እንሆናለን የሚሉ ስጋቶች አሉብን። የተንጠፈጠፉ እንጀራዎች ብቻ አይደለም፣ የተንጠፈጠፉ ሰላሞች፣ የተንጠፈጠፉ ፍቅሮች ያሳስቡናል። ቀጥሎ ምን ይሆናል እንላለን። ወገኖቼ በዚህ ዓለም ላይ የሚጨምር ችግር እንጂ የሚጀምር ችግር የለም። ሁሉም ነገር ሲሆን የነበረ ነው። የሚሆነው ሲሆን የነበረ ነው። የሚመጣውም ከዚህ በፊት የተደረገ ነው። አዲስ ነገር የለም። አዲስ እግዚአብሔር ብቻ ነው። ነገር ግን ወገኖቼ ትላንትን እንዳላለፈ ሰው እንዴት አልፋለሁ ልንል አይገባንም። ይሄ የአማኝ ልብ ስላልሆነ ትላንትና እንጀራ በርክቶ እንዳልበላ ሰው እንዴት እኖራለሁ ማለት የለብንም። ይሄ ትላንትናን መርሳት ነው። ጌታ ደቀ መዛሙርቱን አስታወሳቸው። እኔ ስለ ነፍስ ነው የምነግራችሁ፣ እናንተ የምትሰሙት ግን ስለ ስጋ ነው። እኔ ስለ ፈሪሳውያን እርሾ ነው የምናገረው፣ እናንተ ግን ስለ እንጀራ ነው የምትተረጉሙት። ለምን ትዝ አይላችሁም? 5 እንጀራና 2 ዓሣ በርክቶ 5000 ሰው እንደተመገበ ለምን ረሳችሁ? 7 እንጀራ በርክቶ 4000 ሰው እንደጠገበና ብዙ ቅርጫት እንደተነሳ ለምን ረሳችሁ? ጌታ ያስታውሰናል። ወገኖቼ የምንሄድበት ሲጠፋን የመጣንበትን ያስታውሰናል። እንዴት እሆናለሁ ብለን ስንጨነቅ ትላንት ያለፍነውን ቀን ያሳየናል። ጉብታዎች ሲያዋክቡን እግዚአብሔር ስላለፍነው ተራራ ይነግረናል። ወንዞች ሲያስጨንቁን እግዚአብሔር ስላለፍነው ባህር ያስታውሰናል። አዎ ወገኖቼ በምንም መንገድ ከትላንትና የባሱ ቀኖች አይመጡም። የሚከብደውን ከባዱን ቀን ትላንት አልፈነዋል። በትልቁ ማለፋችን ለትንሹ ድፍረታችን ነው። በትልቁ ማለፋችን እግዚአብሔር አምላክ የእስራኤልን ልጆች ቀይ ባህርን በመሻገር ነው ያለማመዳቸው። ከዛ በኋላ ከቀይ ባህር የሚብስ አልገጠማቸው። ቀይ ባህርን መሻገር ዮርዳኖስን ለመሻገር የልብ ሙላት ነው። ከፈርዖን ባርነት ነፃ መውጣት ከአማሌቃውያን ተግዳሮት ለማለፍ ዋስትና ነው። የሚበልጠውን ትላንት አልፈነዋል። እግዚአብሔር ይመስገን። ያለው ወገኖች በጣም ጥቂት ሊሆን ይችላል። በህይወታችን ካሳለፍነው ዘመን አንጻር ዶፉን አልፈነዋል። የቀረው ካፊያ ነው። ጠራራውን ፀሐይ አሳልፈናል። የቀረው ትንሽ ብልጭታ ነው። አዎ ጌታ ትላንት የተደረገላቸውን አስታወሳቸው። ዛሬ ምን እበላለሁ፣ እንዴት እሆናለሁ፣ እንዴት እሻገራለሁ የምትሉ ትላንትን አስታውሱ። ትላንት ያሻገራችሁ እግዚአብሔር ዛሬም ከእናንተ ጋር ነው። ምናልባት የትላንት ጉልበታችሁ ዛሬ የለም። የትላንት ተስፋችሁ ዛሬ ላይኖር ይችላል። የትላንት ፍቅራችሁም ዛሬ ተባርዶ ሊሆን ይችላል። የትላንት እምነታችሁም ዛሬ ተኖ ሊሆን ይችላል። የትላንቱ እግዚአብሔር ግን ዛሬ የሚያው ነው። ወገኖቼ በዚህ ዓለም ላይ የምንኖረው ስላመንን ብቻ አይደለም፣ እግዚአብሔር ታማኝ ስለሆነም ነው። ስላመንን የምንቀበላቸው ነገሮች አሉ። እግዚአብሔር ደግሞ እምነት ሲያንስብን ስለ ታማኝነቱ የሚሰጠን ነገር አለ። ስለዚህ ጌታ አስታወሳቸው። የፈሪሳውያን እርሾ ምንድን ነው? ይህንን ወንጌላዊው ሉቃስ ይተረጉመዋል። በሉቃስ 12 ቁጥር 1 ላይ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ምንድን ነው? ግብዝነት ነው። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ምንድን ነው? ግብዝነት ነው። መጽሐፍ ቅዱስ የሚፈታው በመጽሐፍ ቅዱስ ነው። ወንጌላዊው ማቴዎስ እርሾ ይልና ትምህርት ነው ይላል። የማን ትምህርት? የፈሪሳውያን። ሉቃስ ደግሞ እርሾ የተባለው የፈሪሳውያን ምንድን ነው አለ? ግብዝነት ነው። ግብዝነት ነው። ስለዚህ ፈሪሳውያን ግብዞች ብቻ አይደሉም፣ የግብዝነት ትምህርት ቤትም ናቸው። ፈሪሳውያን ግብዞች ብቻ አይደሉም፣ የግብዝነትም አሰልጣኞችም ናቸው። አሁንም ማርቆስ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ይላል። ስለዚህ ሶስቱ ወንጌላት ከሶስት ነገር እንድንጠበቅ ይነግሩናል። አንደኛ ከምን እርሾ? ከፈሪሳውያን፣ ሁለተኛ ከሰዱቃውያን፣ ሶስተኛ ከሄሮድስ እርሾ። ይሄ እርሾ የተባለውን ነገር ደግሞ አሁንም ወንጌላውያኑ በመተባበር ይተረጉሙልናል። አንደኛ የፈሪሳውያን ትምህርት፣ ሁለተኛ የፈሪሳውያን ግብዝነት። ግብዝነት። ባለ እርሾዎቹ ሶስት ናቸው። የመጀመሪያዎቹ ፈሪሳውያን ናቸው። ይሄ ምንድነው አለን? ግብዝነት፣ ማስመሰል። ሁለተኛ ሰዱቃውያን ናቸው። የሰዱቃውያን እርሾ ምንድን ነው? ፍልስፍና። ሶስተኛ የሄሮድስ እርሾ ነው። የሄሮድስ እርሾ ምንድን ነው? ለስልጣን መኖር፣ ለክብር መኖር። ፈሪሳውያን እነማን ናቸው ወገኖች? ሰዱቃውያንስ እነማን ናቸው? ሄሮድሳውያንስ እነማን ናቸው? ፈሪሳዊ ማለት የቃሉ ትርጉም የተለየ ማለት ነው። ፈሪሳውያን ራሳቸውን እንደ ልዩ እንደ ህሩያነ እግዚአብሔር ይመለከቱ ነበረ። ፈሪሳውያን የእግዚአብሔርን ሕግ የምናውቅ እኛ ነን፣ ከእኛ በቀርም እግዚአብሔርን በእውነት የሚቀርበው ማንም የለም ብለው ያምናሉ። እነዚህ ፈሪሳውያን የእግዚአብሔር ቃል ከልባችን ሞልቶ በልብሳችን ተርፏል ሲሉ የእግዚአብሔርን ቃል ልብሳቸው ላይ ጽፈው ይሄዱ ነበረ። እነዚህ ፈሪሳውያን ከእግዚአብሔር ክብር ይልቅ ለሰው ክብር የሚጨነቁ ናቸው። ስለዚህ ጸሎተኛ እንዲባሉ በአራት ማዕዘን መንገድ ላይ ጸሎታቸውን ያደርሳሉ። ሰው ካላያቸው ጸሎት አይመጣላቸውም። ይጾማሉ። አሁንም የሚጾሙት ጾመኛ ለመባል እንጂ እግዚአብሔርን በልዩ ሁኔታ ለማግኘት አልነበረም።
እነዚህ ፈሪሳውያን ብሔራዊ ስሜት ያለንን ብለው ያስባሉ። ሃይማኖት ብቻ ሳይሆን ብሔራዊ ስሜትም አለን ብለው ያምናሉ። ስለዚህ ከፈሪሳውያን ውጭ ያሉትን እንደ ሮማ ለሮማ መንግስት እንደሚሰሩ ባንዳዎች ይቆጥሩ ነበረ። ፈሪሳውያን መላውን ብሉይ ኪዳንን ይቀበላሉ። ብዙ ስልጣን፣ ብዙ ገንዘብ አይፈልጉም። ነገር ግን በሃይማኖት አክራሪነት ብዙ የዋሃንን ያስከትላሉ። ሃይማኖታቸውንም ማስከበር የሚፈልጉት በአመፅና በኃይል ነው። ፈሪሳዊነት ጌታችን ኢየሱስ ክርስቶስ በምድር ላይ ሲመጣ በአይሁድ ከነበሩ ታላላቅ ሃይማኖቶች ቀዳሚው ነው። የስሙ ትርጉም እንደሚነግረን ምን ማለት ነው? የተለዩ ማለት ነው። የተለዩ። ሁለተኛ ሰዱቃውያን የሚባሉ ናቸው። ከፈሪሳውያን ቀጥሎ በትይዩ የተቀመጠው የሰዱቃውያን የሃይማኖት ቡድን ነው። ሰዱቃውያን ስያሜያቸውን ያገኙት ከካህኑ ከሳዶቅ ነው። የሊቀ ካህናት የሳዶቅ ዘር ነን ሲሉ ራሳቸውን ምን ይላሉ? ሰዱቃውያን ወይም ሳዶቃውያን በማለት ይጠራሉ። ሰዱቃውያን አምስቱን ብሔረ ኦሪት ብቻ ነው የሚቀበሉት። ከሙሴ መጽሐፍት ውጭ አይቀበሉም። እነዚህ ሰዱቃውያን በጣም ዘመናውያን ባለጠጎች፣ ስልጣን አካባቢ የማይጠፉ፣ በማንኛውም ነገር መታወክ የማይፈልጉና ገንዘባቸውን ለመብላት ሲሉ የሀገር ሰላም የሚፈልጉ ናቸው። ምን ያጣላል፣ ከመጣው ጋራ በሰላም መኖር ይገባል የሚሉ ሰዎች ናቸው። ስለዚህ የሚጨነቁት ለሀብታቸው ደህንነት ነው። በቤተ መቅደሱ አካባቢ ላይ በስልጣን ላይ ያሉት ካህናትና ሊቃነ ካህናት ሰዱቃውያን ናቸው። ካህናትና ሊቃነ ካህናት የሚመረጡት ከማን ወገን ነው? ከሰዱቃውያን ወገን ነው። እነዚህ ሰዱቃውያን ከሮማ መንግስት ጋር በጣም የተስማሙ ናቸው። በሮማ መንግስትም ትልቅ ቦታና ኃላፊነት የተሰጣቸው ናቸው ሰዱቃውያን። ሰዱቃውያን አምስቱን ብሔረ ኦሪት ብቻ ስለሚቀበሉ ትንሣኤ ሙታንን አያምኑ፣ የመላእክትንም ሕልውና አይቀበሉ። ስለዚህ ሰው በዚህ ዓለም ላይ ተመችቶት ደልቶት የሚሻውን አግኝቶ መኖር አለበት፣ ሲኖር ያበቃል ብለው የሚያምኑ ናቸው። ወገኖች ትንሣኤ ሙታን ከሌለ ክርስቶስ መሞት አስፈላጊው አይደለም። ትንሣኤ ሙታን ከሌለ ወንጌል መስበክም አስፈላጊ አይደለም። ምክንያቱ ስንል ትንሣኤ ሙታን የስጋ ክብር ብቻ ሳይሆን የሚቀጥል ህልውናም ነው። ህልውና ከሞት በኋላ ቀጣይ ነው የምንለው በምንድን ነው? በትንሣኤ ነው። ትንሣኤ ሙታንን አይቀበሉም። እነዚህ ሰዱቃውያን በጣም ለዘብተኞች ናቸው። ለዘብተኞች ናቸው። ብዙ ስለ ሃይማኖት ነገር አይጨነቁም። እንደው ሃይማኖቱን አቅጥነው አቅጥነው በዘመናዊነት፣ በፖለቲካ፣ በገንዘብ አስተሳሰብ አቅጥነውት ነበረ። ስለዚህ የሃይማኖቱን መረቁን እንጂ ስጋውን አይበሉም ነበረ። የሃይማኖቱን እንደው መረቁን እንጂ ስጋውን አይበሉም ነበር። ትንሽ እንደ ውር ውር የሚል የሃይማኖት አስተሳሰብ ይታይባቸዋል። ግን ፍጹም ዓለማውያን ከእግዚአብሔር ቃል ይልቅ ለፍልስፍና ያደሉ ናቸው። ስለዚህ ሰዱቃውያን የእግዚአብሔርን ቃል የሚሸራርፉ ናቸው፣ የሚሸራርፉ ናቸው። ፈሪሳውያን ደግሞ የእግዚአብሔርን ቃል በሙሉነት ይቀበላሉ፣ ነገር ግን በግብዝነት ተክተውታል። እነዚህ ፈሪሳውያን ከእግዚአብሔር ቃል በላይ የሚያከብሯቸው ወጎች፣ ልማዶች፣ የሽማግሌዎች ሕግጋት ነበሯቸው። እነዚህ ወጎች፣ እነዚህ ልማዶች፣ እነዚህ የሽማግሌዎች ሕግጋት ለሕጉ አጥር ናቸው ብለው ያስባሉ። በቀጥታ ከሕጉ ጋር መታገል ሕጉን እንዲፈርስ ያደርገዋል። ስለዚህ አስቀድሞ በሽማግሌዎች ሕግ ማጠር ይገባል ብለው ያምናሉ። በሺዎች የሚቆጠሩ የሽማግሌዎች ወጎች ነበሯቸው። አብዛኛዎቹ የሽማግሌዎች ወጎች ወይም የፈሪሳውያን ልማዶች ውጫዊ ናቸው። ለምሳሌ እጅ ስለመታጠብ፣ እጅ መታጠብ በጣም ጥሩ ነገር ነው፣ ንጽህና ነው። ጉዳዩ የጤና ጥበቃ ጉዳይ ነው እንጂ የሃይማኖት ጉዳይ አይደለም። እነርሱ ግን እጅ መታጠብም ለእነርሱ ምንድነው? ሃይማኖት ነው፣ ሃይማኖት ነው። ውጫዊ የሆነ ሜዳዊ የሆነ ሰው በቀላሉ አይቶ ዋጋ ሊሰጠው የሚችል ቅድስና የነበራቸው ሰዎች ናቸው። ሄሮድሳውያንስ እነማን ናቸው? እነማን ናቸው? ሄሮድስ ማለት የሰው ስም አይደለም ወገኖቼ። በሀገራችን አጼ እንደምንለው የንግስና ስም ነው። ጃንሆይ እንደምንለው የንግስና ስም ነው። ሄሮድሳውያን የኤዶም ዘሮች ናቸው። ኤዶማውያን ናቸው። ኤዶም ማን ነው? ኤሳው ነው። የኤሳው ዘሮች ናቸው። ትልቁ ሄሮድስ ለሮማ መንግስት ባሳየው ታማኝነት ከክርስቶስ ልደት 60 ዓመት ቀደም ብሎ ሮም ላይ ተወስዶ ይሄ ሰው ሄሮድስ ተብሎ በንጉሱ በሮም ቄሳር ተቀባ። የአውራጃውና የአጥቢያውም ገዢ ሆነ። ከክርስቶስ ልደት ከ60 ዓመተ ምህረት ጀምሮ ሄሮድሳውያን ዙፋናቸውን ዘረጉ። ዙፋናቸውን ዘረጉ። ብዙ ቤተሰብም አበጁ። የሄሮድሳውያን ቡድን ዋነኛ ሐሳቡ ስልጣን ከእጃቸው እንዳይወጣ መስራት ነው። ስልጣን ከእጃቸው እንዳይወጣ የተለያዩ እንቅስቃሴዎችን ማድረግ ነው። ጌታ ከሄሮድሳውያን እርሾ ምን በሉ? ተጠበቁ፣ ለስልጣን ለክብር ከመኖር ተጠበቁ አለ። ጥሩ፣ ወደ ክፍሉ ውስጥ እንሂድ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እርሾ ሲናገር ደቀ መዛሙርቱ እንጀራ ባለመያዛቸው ስለዛ የተናገረ መስሏቸው ነበረ። በዚህ ምክንያት ጌታ ምን አላቸው? እናንተ እምነት የጎደላችሁ፣ እስቲ መልሱልኝ። እናንተ እምነት የጎደላችሁ። እምነትን በሚመለከት ሶስት ነገሮች አሉ። አንደኛ እምነት የሌላቸው፣ ሁለተኛ እምነት የጎደላቸው፣ ሶስተኛ እምነት የሞላላቸው። እምነትን በሚመለከት አንደኛ እምነት የሌላቸው፣ ሁለተኛ እምነት የጎደላቸው፣ ሶስተኛ እምነት የሞላላቸው። ጌታ ደቀ መዛሙርቱን እናንተ እምነት የሌላችሁ አላቸው እንዴ? የጎደላችሁ። ስለዚህ እምነት የጎደላቸው በመሆናቸው እምነታቸው የሚሞላ ምን የሚል ነው? የሚያድግ ነው ማለት ነው። የሚያድግ ነው ማለት ነው። ጎዶሎ ነገር ወገኖቼ ለፍጻሜ የተቃረበ ነው። ምናልባት ዛሬ አንድ ልባችን ይተኛል፣ አንድ ልባችን ይነቃል፣ አንድ ልባችን ይዘምራል፣ አንድ ልባችን ያጉረመርማል። እምነተ ጎዶሎች ነን። ግን ይሄ ሙሉ ወደ መሆን ያድጋል። ሙሉ ወደ መሆን የሚያድገው አንደኛ በቃሉ፣ ሁለተኛ በመንፈስ ቅዱስ ረድኤት፣ ሶስተኛ እምነትን ጨምርልኝ ብሎ በመለመንም ነው። እግዚአብሔር የእምነት ስጦታን ይሰጣል። እግዚአብሔር ይመስገን። ወገኖቼ እንደው ምቹ ቤት እንዲኖራችሁ ከመለመን ምቹ እምነት እንዲኖራችሁ ብትለምኑ የተሻለ ነው። ምቹ አልጋ ከመለመን ምቹ እምነት የተሻለ ነው። ሰው የሚተኛው በቤቱ አይደለም። ሰው የሚተኛው በአጥሩም አይደለም። ሰው የሚተኛው በእምነቱ ነው። እምነት እረፍት ነው። በሰላም እተኛለሁ፣ አንቀላፋለሁ፣ አንተ ብቻህን በእምነት አሳድረኸኛልና። አዎ ወገኖቼ፣ የሚያሳድር የሚያሳርፍ ምንድነው? እምነት ነው። እምነት ነው። ብዙዎቻችን ለብዙ በሽታ የምንዳረገው፣ ለብዙ ጭንቀት የምንዳረገው፣ ለብዙ ጉስቁልና የምንዳረገው ባለማመን ነው። ጎረቤቶቻችን ከሚጎዱን ይልቅ አለማመን የሚጎዳን ነው የሚበልጠው። ሁሉ ነገራችን በፍርሃት ነው፣ በጥርጣሬ ነው። ትላንት የተደረገልንን እንኳ ማሰብ አንችልም። በዛ ተቃራኒ ደግሞ ትላንት የተበደልነው እናስባለን። ወገኖቼ ትላንት የተደረገልንን ማሰብ አንችልም። ትላንት የጎደለብንን ግን ማሰብ እንችላለን። ስለዚህ እምነት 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 ትልቁ ሀብት ትልቁ ጸጋ ነው። እግዚአብሔር በእውነት ያድለን። የፈሪሳውያን እርሾ ምንድን ነው? ወደዛ ነው የምንገባው። ወንጌላዊው ሉቃስ የፈሪሳውያን እርሾ የተባለው ምንድን ነው አለ? ግብዝነት ነው አለ። ግብዝነት የሚለው ቃል ባጭር ቋንቋ ምንድን ነው ስንል ተውኔት ነው።
በመድረክ ላይ ካሉ ተውኔቶች ልዩ የሚያደርገው ምንድን ነው ስንል ከመድረክ የማይወርድ ተዋናይ መሆኑ ነው። ተውኔት ለአንዳንዶች ስራ ነው፣ ለግብዞች ግን ምንድን ነው? ኑሮ ነው። ኑሮ ነው። መቼም የ2 ሰዓት ድራማ ለመስራት 6 ወር መዘጋጀት የተለመደ ነው። ተውኔት በጣም አድካሚ ነው። የማስመሰል ኑሮም ባለቤቱን ብቻ ሳይሆን በዙሪያው ያሉትን ሰዎች ያደክማል። የሚያደክሙ ሰዎች አልገጠማችሁም ወገኖቼ? የሚያደክሙ ሰዎች፣ በጣም አድካሚ ሰዎች። ሰውየው በሸንጎ ተቀምጦ ችሎቱን ያስችላል፣ ፍርዱን ይናኛል። አቤት እንዲህ ያለ ሰው፣ አቤት እንዲህ ያለ ዳኛ እያለ ሰው ሁሉ ያደንቃል። ለካ ሚስቲቱ እቤት አድክሟታል፣ ድክም አድርጓታል በብዙ ነገር። ታዲያ ሸንጎ ላይ ወጣችና ሰው መሳይ በሸንጎ ስንት እንጀራ ልጋግር አለችው። በእንጀራ ቁጥር ሳይቀር የሚያደክማት ባል ነው ለካ። ሰው መሳይ በሸንጎ ስንት እንጀራ ልጋግር አለችው ይባላል። አዎ ወገኖቼ፣ ተውኔት ማለት ወይም ግብዝነት ማለት ሰው መሳይ በሸንጎ ነው። የሸንጎ ጽድቅን የሸንጎ ዋጋን ናፋቂነት ነው። ግብዝነት የሚለው ቃል በየዘመናቱ አድጓል። የመጀመሪያው ግብዝ የሚለው ቃል ተግባር ላይ ሲውል ትርጉሙ ምን ነበረ ስንል መልስ መስጠት የሚል ትርጉም ነበረው። መልስ መስጠት። ግብዝነት አንዱ ባህሪውም ነው። ምን መስጠት? መልስ መስጠት። አትንኩኝ ባይ ነው። አንድ ሲናገሩት 10 ነው የሚመልሰው። ግብዝነት እግዚአብሔር ይናገርልኛል ብሎ አያርፍም። ግብዝነት እግዚአብሔር ይዋጋልኛል ብሎ አያርፍም። ራሱን በመከላከል ላይ የተጠመደ ነው፣ የተጠመደ ነው። ወገኖቼ እናንተ ዝም ስትሉ እግዚአብሔር ይናገርላችኋል። እናንተ በቀልን ለእግዚአብሔር ስትተው እግዚአብሔር ይበቀላል። ዛሬ ጠላቶቻችንን እግዚአብሔር ያልተበቀለን የሚመስለን አይደለም፣ እኛ በምንፈልገው መንገድ ስላልተቀጡልን ነው። እግዚአብሔር ግን የበቀል አምላክ ነው። እግዚአብሔር ሲቀጣ፣ እግዚአብሔር ሲበቀል ልብና ኩላሊትን እያጣላም ነው። ረቂቅ ነው የእግዚአብሔር ፍርድ ወገኖች፣ ረቂቅ ነው፣ ረቂቅ ነው። በማይታይ መውጊያ እየወጋ እግዚአብሔር ይቀጣል፣ ይቀጣል። በማይታይ ስለት እየገዘገዘ እግዚአብሔር ይቀጣል። እግዚአብሔር አልደከመውም፣ ዛሬም ፈራጅ ነው። እግዚአብሔር ዛሬም በስራ ላይ ነው ያለው። እንደውም ካለፉት ዘመናት ይልቅ እግዚአብሔር ወርዶ እየፈረደ እኮ ነው ያለው። ወርዶ እየፈረደ ነው ያለው። ሁሉ ነገር ቶሎ ቶሎ ሲሆንባችሁ ምን ይመስላችኋል? የእግዚአብሔር ፍርድ እኮ ስለፈጠነ ነው። የእግዚአብሔር ችሎቱ ስለፈጠነ ነው። ስለዚህ ግብዝነት የመጀመሪያው ትርጉሙ መልስ መስጠት ነው። ይሄ ግብዝነት ግን እያደገ መጣና ቀጥሎ ምን የሚል ትርጉም ማግኘት ጀመረ? ጥያቄና መልስ ያለበት ተውኔት ሆነ። ጥያቄና መልስ ያለበት ምን ሆነ? ተውኔት ሆነ። በመጨረሻ ላይ ግብዝነት አንዱን ክፍል ብቻ ይዞ የሚጫወት ሰው መጠሪያ ሆነ። ስለዚህ ግብዝነት ባለፉት ዘመናቶች ጥያቄና መልስ ያለው ሁለት ሰዎች አንዱ ይጠይቃል፣ አንዱ የሚመልስበት የህብረት ተግባር ነበረ። አሁን ግን ግብዝ የሚለው ወይም ተውኔት የሚለው ቃል አንድ ሰው ብቻውን የሚጫወተው የገጸ ባህሪው መለያ ነው። ስለዚህ ዛሬ ግብዝነትን ሰዎች ያለ አጋዥ ብቻቸውን መጫወት ይችላሉ። ፖለቲካ የምንለው ነገር፣ ዲፕሎማሲ የምንለው ነገር፣ ዘመናዊነት የምንለው ነገር ወገኖቼ አባቱ ወላጁ ግብዝነት ነው። ግብዝነት ነው። እንደውም በሚደንቃችሁ ሁኔታ ግብዝነት የተፈቀደ ስልጣን ያለው ውሸት ሆኗል። ስልጣን ያለው ውሸት ሆኗል። በፖለቲካ ሰዎች ሲዋሹ በጣም ይደነቃሉ። ዋናው ጉዳዩ ሾልኮ መውጣት ነው። ዋናው ጉዳዩ የሰውን አይምሮ ማደናገር ነው። ምክንያቱም እግዚአብሔር እንደሌለ አድርገን ስለምንኖር። ዲፕሎማሲ የምንለውም ይሄው ነው ወገኖቼ። የማይገድል የማይፈርድ፣ ሁለቱንም ትክክል የሚል፣ ሁለት የተጣሉ ነገሮች ሁለታችሁም ትክክል ነው ማለት እሱ ዲፕሎማሲ ነው። ሁለት ትክክል እንዴት ይጣላል ወገኖቼ? ካልፈረድን እውነት የለም። ካልፈረድን እውነት የለም። ካልፈረድንም ሰላም የለም።
ሁልጊዜም የሰላም ምንጩ መፍረድ ነው። ምን ማለት ነው ስንል እውነቱን እውነት፣ ሐሰቱን ሐሰት ማለት ነው። ግብዝነት ይህ ብቻ አይደለም። ግብዝነት አሁንም ጭምብል ማጥለቅ ነው። ጭምብል ማጥለቅ ነው። ጭምብል የሚያጠልቁ ሰዎች አሉ። አንደኛ ለማታለል ስራ ነው ጭምብል የሚጠለቀው። ሁለተኛ ለዘረፋ፣ ለሌብነት ሰዎች ምን ያደርጋሉ? ፊታቸውን በጭምብል ይሸፍናሉ። ሶስተኛ ለመግደል። ልብ አድርጉ። ሰው ግብዝነትን ሲመርጥ አንደኛ ማታለል ላይ ነው ያለው። ያድጋል። ይሄ ነገር ማታለል ለሌብነት አሳልፎ ይሰጣል። ሌብነት ደግሞ ለነፍሰ ገዳይነት። ግልጽ ነው የምናገረው። እውነትን መስረቅ ነው ማታለል። ከዚያ በኋላ ያድግና ገንዘብ ይሰርቃል፣ ሌባ ይሆናል። ከዛ በኋላ ነፍስ ይሰርቅና ነፍሰ ገዳይ ይሆናል። ኃጢአት ራሱን የሚያሳድግ ዘር ነው፣ ዘር ነው፣ ሕያው ዘር ነው ወገኖቼ። ስለዚህ ግብዝነት ምንድን ነው? ከፈሪሳውያን ሕይወት ተነስተን ግብዝነትን እንየው። አንደኛ ሀገርን እየወደዱ ሰውን መጥላት። ፈሪሳውያን በጣም ለሀገራቸው ልዩ ስሜት ነበራቸው። ልዩ ክብር፣ ልዩ ተቆርቋሪነት፣ ልዩ ታጋይነት ይሰማቸው ነበረ። እንደውም ከፈሪሳውያን ተገንጥለው የወጡ አንዳንድ ቡድኖች ነበሩ። በትምህርት ብቻ መቆየት ስላልቻሉ ተዋጊ የሆኑ ቡድኖችም ነበሩ። ስለዚህ ፈሪሳውያን የነጻነት ታጋዮችን ጭምር ማምረት የሚችሉ ናቸው። ነገር ግን ሰውን በመጥላት የታወቁ ናቸው። አገሩን ወዶ አፈሩን ወዶ ሰውየውን መጥላት እሱ ግብዝነት ነው፣ ግብዝነት ነው። አዎ ወገኖቼ፣ ለሰው ያለን ፍቅር ለመልክዓ ምድር ይተርፋል። ለመልክዓ ምድር ያለን ፍቅር ግን ለሰው ላይተርፍ ይችላል። ስለዚህ ግብዝነት ሀገርን እየወደዱ ሰውን መጥላት ነው። እውነተኛ ፍቅር ሀገርንም ሰውንም በእውነት መውደድ ነው። ሁለተኛ በፈሪሳውያን ኑሮ ግብዝነት ሲተረጎም ራስን አጽድቆ ሌላውን መኮነን ነው። ራስን አማኝ ማለት ሌላውን የተሳሳተ ማለት፣ ራስን ቅዱስ ማለት ሌላውን ርኩስ ማለት። ወገኖች ልብ አድርጉ። ተማሪ ለራሱ ዋጋ አይሰጥም፣ መምህሩን የሚሰጥለት። ራሱን የሚያጸድቅ ሰው ተኮናኝ ነው፣ ተኮናኝ ነው። ለራሱ የሚፈርም ተማሪ ተኮናኝ ነው፣ ወዳቂ ነው። ራሱን የሚፈታ እስረኛም የለም። ራሱን የሚፈታ እስረኛ ከእስር አልፎ ወደ ምን ሊሄድ ይችላል? ሊገደል ይችላል። ሞት ሊመጣበት ይችላል። የሚፈታው ስልጣን ነው። ራስን ማጽደቅ ማለት ራስን መፍታት ነው። ራስን ማጽደቅ ማለት እግዚአብሔርን የጽድቅ ዙፋኑን መቀማት ነው፣ መቀማት ነው። ፈሪሳዊነት ራስን ማጽደቅ ነው። ሌላውን የሚኮንን ሰው ከገጠማችሁ በተዘዋዋሪ እኔ ልክ ነኝ እያለ እኮ ነው፣ ልክ ነኝ እያለ ነው። እገሌ አስቀያሚ ነው የሚል ሰው በተዘዋዋሪ እኔ ምንድን ነኝ እያለ ነው፣ ቆንጆ ነኝ እያለ ነው። ፈሪሳዊነት ራስን ማጽደቅ ሌላውን መኮነን ነው፣ መኮነን ነው። በፈሪሳዊነት ህይወት ውስጥ ወይም በግብዝነት ህይወት ውስጥ ኩነኔ ይበዛል። ሌላውን በቃ ማጣጣል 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 ይበዛል። አዎ ወገኖቼ፣ ዛሬም ዘመናችንን ስናየው ይሄ ነገር አላየለም ብላችሁ ነው? በጣም ያየለበት ነው። ስለ አንድ ሰው ክፉ ብትናገሩ ልክ ነው ነው የሚለው ሰው ሁሉ። ጫፍ ሳይያዝ አይወራም ነው የሚላችሁ ሁሉ ሰው። ስለ ሰውየው መልካምነት ብታወሩ ግን ሁሉም ሰው ፊቱን ያዞራል፣ ደስ አይለው። ጆሮዎቻችን ሁሉ የሰውን ውድቀት መስማት ነው የሚፈልጉት። ያልተባረኩ ጆሮዎች። ራስን አጽድቆ ሌላውን መኮንን እሱ ምንድነው? ግብዝነት ነው። ሌላው ግብዝነት ምንድነው? በራስ ጽድቅ መተማመን ነው። ግብዝነት በራስ ጽድቅ ምን ማለት ነው? መተማመን ነው። አንድ እናት በጣም እንደው የሚሳደቡ ናቸው አሉና ቁረቡ ቁረቡ ተብሎ በስንት መከራ በጊዜው ታቆረቡ።
ቆርበው የወጡ ቀን ጠራራ ፀሐይ ነበረ እና እንደው ነጠላቸውን ካፋቸው ላይ አወረዱና እኛን ጻድቃኑን እንዲህ አቃጠለ ኃጥአኖቹ እንዴት ሊያደርጋቸው ነው አሉ። በመጀመሪያው ቀን የታያቸው የሌላው ሰው ኩነኔ ነው። የሌላው ሰው። አዎ ወገኖቼ፣ ግብዝነት በራስ ጽድቅ መተማመን ነው። መልካምነቴ፣ ደግነቴ፣ ጥሩነቴ ብቻ ማለት፣ የራስን መልካምነት ብቻ ማሰብ፣ የጌታን ቸርነት አለማሰብ፣ የሌሎች የሰዎችንም በጎነት አለማሰብ፣ ለራስ ደግነት ብቻ ዋጋ መስጠት፣ ዋጋ መስጠት። መቼም የደረሰብን ክፉ ነገር እንዳለ ሁሉ የደረሰልንም መልካም ነገር አለ ወገኖቼ። ሁሌ ከሰዎች ክፉ የተቀበልን ብቻ አይደለም፣ መልካምም ተቀብለናል። የሚጎላብን ክፉ ስለሆነ ነው፣ ክፉ ስለሆነ ነው። አራተኛ ግብዝነት ማዘዝ እንጂ መታዘዝ አለመፍቀድ ነው። ግብዞች ሕግ ይወዳሉ፣ ሕግም ያበዛሉ። ነገር ግን ሕግን እንደነሱ የሚያፈርስ የለም። ማዘዝ ይወዳሉ። አንተ ይህንን አድርግ፣ አንቺ ይህንን አድርጊ፣ አንተ ይህንን ፈጽም፣ አንተ ይኸኛውን ስራ ይላሉ። እነሱ ግን የሉ። ለሰው ጭነት ያሸክማሉ፣ እነሱ ግን በጣታቸው መንካት አይፈልጉም። ግብዝነት የማዘዝ ናፍቆት፣ የመታዘዝ ግን ረሃብ ነው። ግብዝነት የማዘዝ ናፍቆት፣ የመታዘዝ ግን ድህነት ነው። እውነተኛ ሰው ግን ይታዘዛል። ሌሎች እንዲያደርጉት የሚፈልገውን ነገር እርሱ ያደርገዋል። አምስተኛ አሁንም ከፈሪሳውያን ሕይወት፣ የፈሪሳውያን ሕይወት የግብዝነት መዝገበ ቃላት ነው። የፈሪሳውያን ሕይወት የግብዝነት ምንድን ነው? መዝገበ ቃላት፣ እንደውም ተንቀሳቃሽ መዝገበ ቃላት ነው። ውጫዊ ቅድስናን የሚፈልግ ነው። ፈሪሳውያን መንፈሳዊነታቸው በልብሳቸው ላይ ብቻ ነው። አትኩሮት የሚስቡ አለባበሶች አሏቸው። መንፈሳዊነት የሚመስል የእግዚአብሔርን ቃል ሊያንጸባርቁ የሚችሉ የአለባበስ ስርዓት አላቸው። ውስጣቸው ግን ባዶ ነው፣ ባዶ ነው። እግዚአብሔርን በልብሳቸው እንጂ በልባቸው አያከብሩትም። እግዚአብሔርን በልብም በልብስም ማክበር ይገባል። ልብ የሌለበት ማንኛውም ተግባር ቁጥሩ ከሐሰት ነው። ልብ የሌለበት ማንኛውም ተግባር ቁጥሩ ከምንድን ነው? ከሐሰት ነው። ስለዚህ ፈሪሳውያን ልባቸውን አስቀምጠው ልብሳቸውን ለጌታ ያቀረቡ ናቸው፣ ያቀረቡ ናቸው። ይህ ብቻ አይደለም። አሁንም ግብዝነት ለስም እንጂ ለኑሮ አለመጨነቅ ነው። እንዴት መኖር እንዳለባቸው አይደለም የሚያስቡት፣ እንዴት አክብሮት ማግኘት እንዳለባቸው ነው። ብዙ ሰው ስሜ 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 የሚል ነገር ትሰማላችሁ አይደል? እኔ ስሜን እወደዋለሁ የሚሉ ሰዎች አሉ። ወገኖች የኛ ስም እኮ ማለት ከሞትን ከጥቂት ደቂቃ በኋላ የሚሻር ነው። ሬሳው ታጠበ ወይ የሚባል ነው። እገሌ ታጠበ ወይ አይባልም። ለሚሻር ስማችን እንጨነቃለን፣ ለማያልፈው ኑሯችን ግን አንጨነቅም። ወገኖቼ ስም የሚያወጡላችሁ ሁሉ ስም አለባቸው። ሁሉ ሰው የራሱን ስላልሰማው እንጂ ሁሉም ስም አለው። ጦጣ ዛፍ ላይ ሆና ዝንጀሮቹን ከስር ትመለከታለች። ዝንጀሮቹ አንዱ የአንዱን መቀመጫ እያየ ይስቃል። መላጣ ነው ይስቃል። አንዱ የአንዱን እያየ ይስቃል። ጦጣዋ ከላይ ምን አለች? ባታዩ ነው እንጂ ሁልሽም ሙሽልቅ ነሽ። ወገን ባንሰማው እንጂ ሁሉም ሙሽልቅ ነው። ባንሰማው ነው እንጂ ሁሉም መላጣ ነው። ባንሰማው ነው እንጂ ሁሉም ስም አለው። ለስም እንጂ ለኑሮ አለመጨነቅ ግብዝነት ነው። ወገኖቼ እንዴት መኖር እንዳለባችሁ አስቡ እንጂ እንዴት እንደምትባሉ አትጨነቁ። እኛ እኮ ስም ስለሌለ ነው ክርስቲያን የተባልነው፣ ክርስቶሳውያን የተባልነው ስማችንም ማን ስለሆነ? መድኃኔዓለም ስለሆነ። እግዚአብሔር ይመስገን። ለስም እንጂ ለኑሮ አለመጨነቅ። ብዙ ሰው የሚጨነቀው ለድሩ ነው ወገኖቼ። ብዙ ሰው የሚጨነቀው ለማህበራዊ ከበሬታ ነው። ለሰማይና ከቅዱሳን ጋር ባለ ሀገር ለመሆን የሚጨነቅ ጥቂት ሰው ነው። ጥቂት ሰው ነው ወገኖቼ። ሰው ቢገፋችሁ ወደ እግዚአብሔር ትጠጋላችሁ። እግዚአብሔር ቢገፋችሁ ወደ ማን ትጠጋላችሁ? መፍራት እግዚአብሔር እንዳይገፋን ነው። መፍራት እግዚአብሔር እንዳይጥለን ነው ወገኖቼ። ሁሉ የገፋውን እግዚአብሔር ይቀበላል። እግዚአብሔር ይቀበላል። አሁንም ግብዝነት ምንድን ነው ስንል ስሜታቸው ስስ የሆኑ ሰዎችን ማደናገር ነው።
እነዚህ ፈሪሳውያን ባሎቻቸው የሞቱባቸውን ሴቶች፣ እነዚህ ፈሪሳውያን ልጆቻቸው የሞቱባቸውን ባልቴቶች በጸሎት እያሳበቡ ይዘርፋሉ። እነዚህ ሰዎች ስሜታቸው ስስ ነው። ቤታቸው ፈርሷል። ልጆቻቸውን በሐዘን ተነጥቀዋል። ስለዚህ ስሜታቸው ስስ የሆኑ ሰዎችን ማራቆት የፈሪሳውያን ስራ ነበረ። ይሄ የግብዞች ስራ ነው ወገኖች፣ የግብዞች ስራ ነው። ዛሬም ስሜታቸው ስስ የሆኑ ርዕሶችን በማንሳት ሰዎች ሊሰብኩ ይችላሉ፣ ሰዎች ሊያገለግሉ ይችላሉ። ግን ፈሪሳዊነት ሊሆን ይችላል። የምናገለግለው ሰው የሚጠማውን ብቻ የሚመረውንም ነው፣ የሚመረውም ነው። የሰው ፊት እያያችሁ እውነት አትናገሩ፣ የእግዚአብሔርን ፊት ስታዩ ነው። በንጉሱ በአክዓብ ፊት ቆመና ነቢይ ኤርሚያስ ምን አለ? በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔር። በንጉስ በአክዓብ ፊት ቆሞ እሱ ግን የሚሰማው በእግዚአብሔር ፊት እንደቆመ ነው። በንጉስ ፊት ከቆማችሁ አዝማሪ ነው የምትሆኑት። በእግዚአብሔር ፊት ስትቆሙ ነው እውነት የምትናገሩት። ከንጉሱ በላይ ንጉስ አለ እግዚአብሔር። እግዚአብሔር ይመስገን። ወገኖች እንደው በነገስታት ላይ እኮ የሚሰራ መንፈስ ቀላል እንዳይመስላችሁ፣ ቀላል አይደለም። ሰዎች እነሱ ጋር ሲቀርቡ አቦ አቦ ይሏቸዋል፣ ዞር ሲሉ ደግሞ እንዲያሟቸው ያደርጋል። በእግዚአብሔር ፊት እንደቆምን ሲሰማን ግን ሁል ጊዜ እውነትን ይዘን እንቀጥላለን። ስሜታቸው ስስ የሆኑ ሰዎችን ማደናገር የግብዞች ጠባይ ነው። ይሄ ብቻ አይደለም። ግብዝነት ምንድን ነው? ስምንተኛ ሰውን የክፋት ተባባሪ ለማድረግ መድከም ነው። ሰው እንዲፋቀር ፈሪሳውያን አይደክሙ። ሰው አንድ እንዲሆን ፈሪሳውያን አይደክሙ። ወንዝ ተሻግረው ባህር አቋርጠው ፀሐይና ሐሩርን ሳይሰቀቁ ግን ሰውን የክፋት ተባባሪ ያደርጋሉ። የአድማ ተባባሪ ያደርጋሉ። ለተንኮል ባለበጀት፣ ለጽድቅ ደግሞ በጀት የለሽ መሆን ግብዝነት ነው። ግብዝነት ነው ወገኖቼ። ሰውና ሰውን ለማፋጀት መተኛት፣ የማስታረቅ የእርቅ ጉዳይ ሲመጣ መሸሽ ግብዝነት ነው። ግብዝነት ነው። ወሬ የሚያቀባብሉ ባልና ሚስትን የሚለያዩ አሉ። እነሱን ለማስታረቅ ግን ጊዜ የለንም ይላሉ። ግብዝነት የክፋት በጀት አለው። ግብዝነት ለክፋት አይደክመውም። አዎ ለጽድቅ በጀት ከሌለን ግብዞች ሆነናል ወገኖቼ። ትላንት ለመጠጥ ያወጣነውን ዛሬ ለእግዚአብሔር ቃል ካላወጣን ግብዞች ነን ማለት ነው። ትላንትና ዜና ለመስማት ጊዜ ነበረን፣ አሁን ቃሉን ለመስማት ከሌለን ግብዞች ነን። ትላንት ከጓደኞቻችን ጋር የኃጢአት ህብረት ነበረን፣ ዛሬ ለዝማሬ ህብረት ከሌለን ግብዞች ነን። ግብዞች ነን። ግብዝነት ለክፋት ባለ አቅም መሆን ነው፣ ለጽድቅ ደግሞ ሽባ መሆን ነው። ሌላው አሁንም ዘጠነኛ ግብዝነት ምንድን ነው? ለጥሩ ነገር መዋሸት ምን አለበት የሚል ነው። አሁን ይሄ ምን አለበት የሚባል ነገር በራሱ የግብዝነት ሞተሩ ነው፣ አንቀሳቃሹ ነው። ብዙ ነገሮች ምን አለበት ነው የምንለው ወገኖች። ምን አለበት የክርስቲያን መመዘኛ አይደለም። የክርስቲያን ሚዛኑ ቃሉ ነው። ምን አለበት የምንል ከሆነ ሞት አለበት፣ ብዙ ነገር ሁከት አለበት፣ ችግር አለበት። ምን አለበት የሰነፎች ቅድመ ይቅርታ ነው። ራሳቸውን ይቅር ብለው የሚሰሩ ስህተት ነው። ሰው ራሱን ይቅር ለማለት እግዚአብሔር መሆን አለበት። ከህሊናቸውም ይቅርታ እንዳትጠይቁ፣ ከእግዚአብሔር ነው ይቅርታ መጠየቅ ያለብን። ህሊናም ከእግዚአብሔር ይቅርታ በታች ነው። የህሊናችሁን ክስ አይደለም መፍራት ያለባችሁ፣ የእግዚአብሔርን ፍርድ ነው። ምን አለበት ምን አለበት ማለት የግብዝነት አንቀሳቃሽ ሞተሩ ነው። ይሄ ብቻ አይደለም። አስረኛ ግብዝነት ቅንነትን የጣለ ደግነት ነው። ወገኖቼ ስጦታን ሁል ጊዜ እኛ ስጦታን ነው የምናየው። ስጦታ ውጤት ነው፣ ውጤት ነው። መነሻው ግን ልብ ነው። እግዚአብሔር በትንሽ ልብ የተሰጠን ትልቅ ስጦታን አይቀበልም። በትልቅ ልብ የተሰጠውን ትንሽ ስጦታ ደግሞ አይንቅም ጌታ። እግዚአብሔር ይመስገን። ባለጠጎች እኮ ወደ ሙዳየ ምጽዋቱ ብዙ ከተው ነበረ ጌታ። እነኚህ ሰዎች የሰጡት ቤታቸውን እንደማያነቃንቅ በደንብ አስልተው ነው አለና 2 ሳንቲም የጣለች፣ 5 ሳንቲም አይሞላ እኮ ነው። 2 ሳንቲም የሰጠች፣ እሷ ግን ያላትን ኑሮዋን ትዳሯን ሰጠች። ይሄ ብቻ አይደለም፣ ከምን ከጉድለቷም ሰጠች። ጌታ በትንሽ ልብ ከተሰጠ ትልቅ ስጦታ፣ በትልቅ ልብ የተሰጠውን ትንሽ ስጦታ ያከብራል። ስለዚህ ግብዝነት ስጦታ ለጋሽነት ሊኖረው ይችላል፣ ግን ልቡ ቅን አይደለም፣ ቅን አይደለም። ጉቦ የምታውቁት ነው መቼም። ጉቦ እንደው በእኛ ሀገር ላይ በጣም እየተለመደ ያለ ነገር ነው አይደለ? እኛም ቅር ይለናል ካልሰጠን ወገኖቼ። አንዳንዶቻችን እኮ በጣም በሚገርም ሁኔታ ማለት ነው ምን ያህል ከመያዛችን የተነሳ ለ100 ብር ጉዳይ 200 ብር ጉቦ እንሰጣለን። ከመያዛችን የተነሳ ማለት ነው። ሰራተኛውን በጣም ከመልመዱ የተነሳ ደሞዝ እንዳለው ይረሳና ካልሰጣችሁ ያኮርፋል። በእውነት ደሞዝ እንዳለን እግዚአብሔር ያስታውሰን። እዛ ጋር እኮ የተቀመጠው ያንን ሊሰራ ነው። ያንን ካልሰራ እኮ እሱ እዛ ቦታ ላይ አይፈለግም። እስከዚህ ድረስ ተዋህዶናል። ኃጢአት ሲለመድ ጽድቅ ይሆናል ወገኖቼ። የለማ ኃጢአት ጽድቅ ይመስላል። የለማ ኃጢአት ጽድቅ ይመስላል። ግብዝነት ቅንነትን የጣለ ለጋሽነት ነው። ሰዎች በሚሊዮን ጉቦ ይሰጣሉ፣ ግን እጥፍ ለማግኘት ነው። ደግነት ስሌት የለው። ስሌት ካለው ጉቦ ነው ግብዝነት። አሁንም የግብዝነት ሌላው ትርጉም ምንድነው? 11ኛ በጥሩ ማስታወቂያ መደበቅ ነው። እንደው የሚባል ነገር አለ። ጥሩ ዕቃ ማስታወቂያ ያስፈልገውም ይባላል። ጥሩነቱ ነው በቃ የሚስበው፣ ጥሩነቱ ነው የሚስበው። ሁለት አይነት ነገሮች አሉ። አንዳንድ ግርግር የሞላባቸው አዋጅ የበዛባቸው ማስታወቂያዎች አሉ። ሁለተኛው የማስታወቂያ ሂደትና ስር የሚሰደው ደግሞ እንደው ጥሩ ዕቃ የገዛው ሰውዬ ለጓደኛው ሲነግረው፣ ጓደኛው ለዛኛው በቅብብሎሽ የሚሄድ ሁከት የለውም፣ በጸጥታ የሚሄድ የማስታወቂያ ስራ ይሄ ነው። ለዚህ ግን ጥሩ ዕቃ መያዝ ያስፈልጋል። ጥሩ ህይወት ካለን ማስታወቂያ ያስፈልገናል ወገኖቼ፣ አያስፈልገንም። ጥሩ ህይወት ካለን የስም ድርድርም አያስፈልገንም፣ አያስፈልገንም። ምክንያቱም ከትልቅ ስም ትልቅ ስራ ይሻላል። ይችን ዓለም እያደከሙ ያሉ ትልቅ ስም ያላቸው ናቸው። የዚችን ዓለም ስቃይ ደግሞ የሚቀንሱ ምንም ስም የሌላቸው ሰዎች ናቸው። ግብዝነት በጥሩ ማስታወቂያ ውስጥ መደበቅ ነው፣ መደበቅ ነው። ሌላው 12ኛ ማማር እንጂ ህይወት የሌለው ነው። ጌታ ይህንን ሲገልጥ ምንድን ነው ያለው? የመቃብር ድንጋይ ትመስላላችሁ ነው ያለው። የመቃብር ድንጋይ በምንድን ነው የሚሰራው? በእብነ በረድ ነው አይደለ? በነጭ እብነ በረድ ማለት ነጭ ድንጋይ ማለት ነው። በነጭ ድንጋይ አብዛኛው በእውነት አብዛኛው ሬሳ የሚወጣበት ቤት በጭቃ የተሰራ ነው። መቃብሩ ግን እብነ በረድ ነው። እኛ ከኑሯችን ሞታችንን ስለምናከብረው ማለት ነው፣ ስለምናከብረው። አንዳንዱ ነው በጣም እንደው ሰፋ ያለ የተደላደለም ነው። ምን እዛ ቡና እንጠጣ ወገኖቼ፣ ግን በውስጡ ምንድን ነው የያዘው? ህይወት የሌለው ነገር ነው። ላዩ ያምራል፣ ውስጡ ግን አጥንት ነው ያለው። ውስጡ ግን የሞተ ነገር፣ የፈረሰ ነገር፣ የሚሸት ነገር ነው ያለው። ግብዝነት ማለት እንደዚህ ነው ወገኖቼ። በቆሻሻ ነገር ላይ ሽቶ እንደመቀባት ነው። ግብዝነት እንደዚህ ነው። ስለዚህ ግብዝነት ሁልጊዜም የሰውን ዓይን ታሳቢ አድርጎ የሚንቀሳቀስ ነው። የሰውን ዓይን እይታን መለኮት ያየኛል ሳይሆን ሰው ያየኛል ነው ግብዝነት። 13ኛ ጻድቃንን እያከበሩ ያሉትን ጻድቃን መግደል፣ እሱም ግብዝነት ነው። ጌታ ተናግሯል። ምነው በአባቶቻችን ዘመን በነበርን የቀደሙን ነቢያትን እናከብራቸው ነበር ትላላችሁ፣ ግን አሁን ያሉትን ጻድቃን ትፈጃላችሁ። ግብዝነት ይሄው ነው ወገኖቼ። ያሉትን የእግዚአብሔር ሰዎች ማሳደድ፣ ያሉትን ወንጌላውያን ማሳደድ፣ ያሉትን አባቶች መግፋት፣ ግን አባቶችን አከብራለሁ ማለት፣ ግን ጻድቃንን አከብራለሁ ማለት፣ እውነተኛ ጻድቃንን ማክበር ያለፉትንም ያሉትንም ማክበር ነው፣ ማክበር ነው።
የሰዱቃውያንስ እርሾ ምንድን ነው? የፈሪሳውያን አየን። እግዚአብሔር ከሁላችን ጋር ይሁን። የሰዱቃውያን እርሾ የእግዚአብሔርን ቃል መሸራረፍ ነው። ሰዱቃውያን እንዳልኳችሁ በጣም ዘመናውያን ናቸው። በጣም ዘመናውያን ናቸው። እነሱ እንደውም ጨረቃ ላይ ተቀምጠው ሰው ቁልቁል ነው የሚታያቸው። በጣም ዘመናውያን ናቸው። ህዝቡ ሲተራመስ፣ ሲወድቅ፣ ሲነሳ ሲያዩት ገና ዘመናዊነት ያልገባው ህዝብ ነው ብሎ ነው የሚያስቡት። ዘመናውያን የእግዚአብሔርን ቃል የሚሸራረፉ ናቸው። የዘመናውያን አንዱ ችግር ምንድነው ስንል ቃሉን በሙሉነት አይቀበሉም። የሚጥማቸውን ብቻ ነቅሰው ነው የሚያወጡት። ሰዱቃውያን ማለት እነዚህ ናቸው። ይሄ ብቻ አይደለም። ሰዱቃውያን አሁንም የምቾት ጥቅስ አፍቃሪዎች ናቸው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ሲባል ሁሉም ሰው አሜን ይላል። በዓለም ሳላችሁ መከራ አለባችሁ ዝም አይደለ? ማን አሜን ይላል? ለዚህ ማን አሜን ይላል? የምቾት ጥቅስ አፍቃሪነት ሰዱቃዊነት። ይሄ ብቻ አይደለም፣ ዘመናዊነትን መከተል። ፈሪሳውያን በእግዚአብሔር ቤት ተቀምጠው በልብስ የሚወዳደሩ ናቸው። ፈሪሳውያን በእግዚአብሔር ቤት ተቀምጠው በዓለም በደረሰበት ወቅታዊ ሁኔታ የሚወዳደሩ ናቸው። ስለዚህ ፈሪሳውያን በምድር ጀምረው በምድር የሚጨርሱ ናቸው። ሰዱቃውያን በምድር ጀምረው በምድር የሚጨርሱ ናቸው። ዘመናዊነትን መከተል ጥሩ ነው፣ ግን ዘመናዊነት አንድ ችግር አለው። ወረተኛ ያደርጋል። ወረተኛ ያደርጋል። ዘመናዊነትን የሚከተሉ ሰዎች ወገኖቼ የዓመት ልብሳችንን የሚለው እነሱ ጋር እኮ አይሰራም። ምክንያቱም ፋሽኑ ከተለወጠ ወዲያው በስድስት ወር ወዲያው በስድስት ወር። ዘመናዊነትን መከተል የሰዱቃውያን እርሾ ነው። እንደ ጊዜው ማዜም። ተገልብጠዋልና እንገልበጥ አለች አንድ ሴትዮ። ነግሬያቸዋለሁ ከዚህ በፊት ገና የደርግ መንግስት እንዳለ ነው። የደርግ መንግስት ወታደር መቀሌን ሲቆጣጠር ከበሮ ይዛ ተቀበለች ሴትዮ። ከበሮ እየመታ አገሩን ይዛ እነሱን ሸኝታ ስትመለስ ወያኔ ደግሞ ከተማውን ተቆጣጥሮታል። እናንተ እየተገልብጠዋል እንገልበጥ ብላ እየዘፈነች ገባች። አዎ ወገኖች፣ ተገልብጠዋል እንገልበጥ ማለት እሱ ምንድነው? ዘመናዊነት ነው። መገልበጥ የማይደክማቸው ሰዎች አሉ። ገና ለመገልበጥ የሚኖሩ ሰዎች አሉ። ሁሉ የመጣው የሚስማማቸው፣ ለመጣው ማስታወቂያ የሚሰሩ፣ ለመጣው የሚዘፍኑ አለው የሚሉ አሉ ሰዱቃውያን። እነኚህ ሰዎች ከተመቻቸው ሁሉን ለማድረግ በጨረታው አይገደዱ፣ ለመጥላት አይገደዱ፣ ለመውደድ አይገደዱ። ራሳቸውን በግብዝነት ነፃ ያወጡ ናቸው። የሰዱቃውያን ምንድነው? እርሾ ነው። አራተኛ ነገሮችን ቀለል አድርጎ መመልከት። የሃይማኖት ሚስጥርም ሊሆን ይችላል፣ ፍቅርም ሊሆን ይችላል፣ ትዳርም ሊሆን ይችላል። ሁሉን ነገር አቃሎ መያዝ፣ ቀለል አድርጎ መያዝና አቃሎ መያዝ በጣም ልዩነት አለው። በጣም ልዩነት አለው ወገኖቼ። ትዳር የራሱ ክብር አለው። ቤተክርስቲያን የራሷ ክብር አላት። አገር የራሱ ክብር አለው። ባህል የራሱ ክብር አለው። አቃሎ መያዝ ሰዱቃዊነት ነው። ሰዱቃዊነት ነው። ይሄ የማቃለል ልምድ ይሄድ ይሄድና መጨረሻ ላይ እምነቱን ጭምር ያቃልለዋል፣ ያቃልለዋል። ብዙ ሰዎች የሚያምኑ መስለው ይታያሉ በእግዚአብሔር ቤት ውስጥ ጠበቅ እያደረጋችሁ ጠበቅ ስትቀርቧቸው ምን እኮ ማናየው ብላችሁ ነው ይላሉ። መጨረሻ ላይ ያ ሁሉ ሲክቡ ውለው ያ ሁሉ እንደው አማኝ መስለው ስታው መጨረሻው ላይ ከሃዲ ይሆናሉ። መጨረሻው ላይ ማናየው ይላሉ። ለማየትማ ማመን እኮ አያስፈልግም። የማይታየውን ለማየት ነው ማመን ያስፈልገው። ሰዱቃዊነት አሁንስ ምንድነው ስንል እውነትን ሰውቶ ከሁሉ ጋር በሰላም መኖር ነው። ሰዱቃዊነት እውነትን ሰውቶ ለእውነት ዋጋ እየከፈልን እንጂ እውነትን እየሰዋን የምንመሰርተው ማንኛውም ሰላም የሚያረገርግ መሰረት ነው። ይወድቃል ወገኖች፣ እድሜ የለውም፣ እድሜ የለውም። የዘፈን ቤት ሳይፈርስ አይቀርም ይባላል። በባል ሀገር እንደ ሰርግም ካለ ድግስም ካለ ዳስ ተጥሎ ነው የሚዘፈነው። ታዲያ ከተወሰነ ጊዜ በኋላ ሰርጉ ድግሱ ሲያልቅ ይፈርሳል። የዘፈን ቤት ሳይፈርስ አይቀርም ይባላል። ይሄ የሆያ ሆዬ ህይወት ይፈርሳል። የዘፈን ኑሮ ይፈርሳል። የሐሰት ቤት ይፈርሳል። ወገኖቼ በአህያ ቆዳ የተሰራ ቤት ጅብ የጮኸ ዕለት ይፈርሳል ይባላል።
ይፈርሳል። እውነትን ሰውቶ ከሁሉ ጋር በሰላም ልኑር ማለት እሱ ሰዱቃዊነት ነው፣ ዘመናዊነት ነው የሚመስለው። ግን ወገኖቼ ዘመናዊው እድሜ አላገኘም። ስድስተኛ ፍልስፍና የሰዱቃውያን አንዱ መለያ ነው። መልካም ፍልስፍናዎች የሉም? አሉ። ፍልስፍና የሚያስፈልግባቸው ጎኖች አሉ? አዎ አሉ። ፍልስፍና ሰውየው በዓይኑ ያየውን ፈላስፋው ግን በልቡ የሚያየው ነው። ሁለት ነገሮችን ሁለት ሰዎች አንድ ነገርን ሲያዩ አንደኛው ፈላስፋ ይሆናል፣ ደግሞ ያየዋል። ነገር ግን ፍልስፍና በሰው ተጀምሮ በሰው ስለሚያልቅ ክፉ ነው። ከእምነት ጋራም ተዛምዶ የለውም። እምነት በሰው ቢጀመርም በእግዚአብሔር የሚፈጸም ነው። በማመን ብጀምርም በእግዚአብሔር ዋጋ ነው የምፈጽመው። ግልጽ ነው የምናገረው። ሰዱቃዊነት ለፍልስፍና ያደላል። በፍልስፍና ውስጥ የለም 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 የሚባል ነገር ብዙ ነው፣ ግን አለ። ሰይጣን የለም ይባላል፣ በፍልስፍና ውስጥ ግን አለ። ሰዱቃውያን መላእክት የሉም ሰይጣን የሉም ብለው ነው ያምኑት፣ ግን አሉ አሉ። አንድ ሰጎን የሚባል ነገር አለ። ጠላት ሲያባራ ሲያባራ መጨረሻ ላይ ማሸነፍ አልቻለችም። ራሷን አሸዋ ውስጥ ቀበረችና ጠላት የሚባል የለም አለች። ግን ስላልን ይሆናል እንዴ? አለ አለ ወገኖቼ። ሰዱቃዊነት የመጨረሻው ሰዱቃዊነት ስልጣንና ክብርን ማሳደድ ነው። ስልጣንና ክብርን ምንድነው ማሳደድ ነው። ስልጣን ባለበት ክብር ባለበት በቃ አልጠፋም ማለት። ስልጣን የተባለ ክብር የተባለ ነገር ከሸተተኝ የኔ ነው ማለት እሱ የሰዱቃውያን እርሾ ነው። ተጠንቀቁ ወገኖቼ። የእግዚአብሔር ቃል በሰማይ ብቻ ሳይሆን በምድር ለመኖርም ጥሩ ነው። በምድር ላይም ልከኛ ኑሮ ለመኖር በጣም ጥሩ ነው። ጥሩ ነው። የምታዩት ነው። ይሄ ዓለም እዩኝ እዩኝ ያሉ ደብቁኝ ደብቁኝ የሚሉበት ዓለም ነው። ስለዚህ እንደ እግዚአብሔር ቃል ሳንረሳም በጣም ሳንታወስም መኖር ጥሩ ነው። የሄሮድስ እርሾስ ምንድን ነው? የመጨረሻ እያየን እንፈጽማለን። የስልጣን ጥማት ነው። ንጉስ ክርስቶስ ተወለደ ሲባል ሄሮድስ ምን አለ? ተሸበረ። ስልጣኔን የሚነጥቅ መጣ አለ። እሺ ከ20 ዓመት በኋላ ነው የሚነግሰው ብሎ ያስብ። ገና 20 ዓመት እኖራለሁ ብሎ እልፍ አእላፋት የሚሆኑ የቤተልሔም ህፃናትን አስጨረሰ። የስልጣን ጥም ህፃናትን ያስፈጃል ወገኖቼ። ህፃናት በየዘመናት የተፈጁት በስልጣን ጥመኞች ነው። ግን እንዳሰበው አልሆነም። ከ3 ዓመት በኋላ ሄሮድስ ሞተ። ለ20 ዓመት አስቦ ይፈጃል። እድሜው 3 ዓመት ነው። የቀረን ዘመን ምን ያህል መሆኑን ብናውቀው ኖሮ በፍቅር እንኖር ነበረ። እምንጋደልለትን ነገር እንንቀው ነበረ። እግዚአብሔር ከፈሪሳውያን፣ ከሰዱቃውያን፣ ከሄሮድሳውያን እርሾ ሕይወታችንን ይቀድስ። ስለሰማነው ቃል የአምላካችን የእግዚአብሔር ስም ብሩክ ቅዱስ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነት በምህረት በይቅርታ ብዛት ይህንን እርሾ በሕይወታችን ብታገኘው ዛሬ እንፈቅዳለን። አንጻልን፣ ቀድሰን፣ እጠበን። እግዚአብሔር ጊዜውን ሳይሆን አንተን እንድንከተል ጸጋህን አብዛልን። አቤቱ ያንተ ተከታዮች የቆረጥን ተወራርደንብህ የምናመልክ ሰራዊቶችህ አድርገን። የሰጠህንን ዘመን በሰላም አስፈጽመን። ሀገራችንን ኢትዮጵያን፣ ሕዝቧን፣ ትውልዷን ሁሉ አቤቱ ባርክልን። ለተጨነቁ ሀገሮችና መንደሮች፣ ቤቶችና ትዳሮች ሰላም እዘዝልን። ሰላም ለእናንተ ይሁን በለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይሁን ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።